ሆን ብላችሁ ገዳይ ቀጥራችሁ ያስገደላችሁትን ሰው በህይወት ብታገኙት ምን ይሰማችኋል? ሟችስ በህይወት ቆይቶ እናንተን እንዳስገደላችሁት እያወቀ ቢያገኛችሁ ምን የሚሰማው ይመስላችኋል? ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑልኝ። ዛሬ እንግዲህ አንድ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። የሚገርም ታሪክ ነው፣ በጣም ትወዱታላችሁ። እሱን አብረን እናያለን። ታሪኩ እንዲህ ነው። ሆን ብላችሁ ገዳይ ቀጥራችሁ ያስገደላችሁትን ሰው በህይወት ብታገኙት ምን ይሰማችኋል? ሟችስ በህይወት ቆይቶ እናንተን እንዳስገደላችሁት እያወቀ ቢያገኛችሁ ምን የሚሰማው ይመስላችሁ? ዛሬ እንግዲህ በጣም የሚደንቅ የሚገርም ታሪክ ነግራችኋለሁ። በጣም ትዝናኑበታላችሁ፣ ትማሩበታላችሁ፣ እንዲሁም ብዙ ነገር ትቀስሙበታላችሁ ብዬ አስባለሁ። መልካም ጊዜ። ይህ ታሪክ የተፈጠረው አሜሪካን ውስጥ ቦንቶን ቢች በምትባል ከተማ ውስጥ ነው። አንድ ቀን እንግዲህ መሐመድ የተባለ ሰው ወደ ፖሊስ ጣቢያ ይሄድና አንድ ሴት ባሏን ልታስገድል እንደሆነ ወይንም ገዳይ እየቀጠረች እንደሆነ ይነግራቸዋል። ፖሊሶቹ ዝም ብለው ማመን አልፈለጉም። ምክንያቱም በቂም በቀል ተነሳስቶ ሰው ላይ እየጠቆመ ሊሆን ይችላል ብለው ስላሰቡ ዝም ብለው ሊቀበሉት አልፈለጉም። ስለዚህ ለምን ልትነግረን ቻልክ ይህንን ብለው ይጠይቁታል። ሰውየው ምን ብሎ ይመልሳል? አይ ሴትየዋ ስትነግረኝ በጣም የእውነቷን ነው፣ በጣም ልታስገድለው እንደቆረጠች ያስታውቃል ይላል። እንደገና ደግሞ ይህች ሴት የእሱ የቀድሞ girlfriend ኡ ነበረች። ስለዚህ ሄዳ ታማክረዋለች። ምኑን? ባሌን ማስገደል ስለምፈልግ ገዳይ አገናኘኝ ብላ ታማክረዋለች ማለት ነው።
Yes, because she's really, I mean, dead serious on getting this done.
ይህ መሐመድ የተባለ ሰው በቀጥታ የት ይሄዳል? ፖሊስ ጣቢያ ሄዶ ይህንን ነገር ይነግራቸዋል ማለት። ከዚህ በኋላ እንግዲህ ይህን ነገር ለማረጋገጥ ስለፈለጉ እሱን እንደ ፖሊስ አባል ወይንም በተለምዶ እኛ አሁን ምንድነው አቃጣሪ ወይንም ሲቪል ወይንም ጠቁላሪ ምናምን የሚባል ያራዳ ቋንቋ አለ አይደለ? ጠቋሚ ምናምን እንደሚባሉ ልክ እንደዛ እሱን እንደ አንድ ፖሊስ አካል ያደርጉና ሂደቱን ለማስኬድ ይፈልጋሉ ማለት ነው። እንግዲህ ከዚህ በኋላ መሐመድ መኪና ውስጥ የተለያዩ ድምፅ መቅረጫዎች፣ ካሜራዎች ይገጥሙና ሄዶ እንዲያነጋግራት ያደርጋሉ ማለት ነው። ከዛ ወደ ተቀጣጠሩበት ቦታ ላይ ትመጣለች እቺ ሴት። ሲያዩዋት ፖሊሶቹ ራሱ በጣም surprise ነው የሆኑት። አንዳንድ ሰው እንደዚህ በአካል አይታችሁት ይሄ እንደዚህ አያረግም እንደምንለው ነገር በጣም surprise ሆኑ። እንዴት ልታረግ ትችላለች?
And she actually stepped out of the car. We were surprised because she didn't look like the type.
She didn't look like a killer.
ከዛ መኪና ውስጥ ትገባለች እቺ ሴት። ንግግር ያደርጋሉ። እነሱ ድምፅ ይከታተላሉ፣ ከውጭም ያሉ በቪዲዮም እንደምትመለከቱ screen ኡ ላይ መኪና ውስጥ ገብታ ይህንን deal ያደርጋሉ ማለት ነው። በሚነጋገሩ ጊዜ መሐመድ ምን ይላታል? በቃ professional ገዳይ አግኝቼልሻለሁ። ስለዚህ ይህ ገዳይ ደግሞ ሽጉጥ መግዣ ለጊዜው $1200 ያስፈልገዋል። ምክንያቱም ብዙ ጊዜ ወንጀል ከተሰራበት በኋላ ሽጉጡ ስለሚጣል የራሱን የግሉን መጠቀም አልፈለገም። መግዣ ይዘሻለሁ ይላታል። አዎ ትላለች፣ ትስማማለች። ይህን $1200 ትሰጠዋለች። ከዛ ፎቶውንም ጭምር ትሰጠዋለች ማለት ፎቶውን ስትሰጠው ምን ትለዋለች? ከፎቶ ላይ አሻራዬን በአግባቡ ጠርገህ አጥፋልኝ ትለዋለች።
She has a wad of cash in her bag and counts it out and hands it over, and shortly afterward gives him a photo of Mike.
Wipe my prints off the pictures. Really? You're gonna give him something with fingerprints all over?
እዛው መኪና ውስጥ እያሉ መሐመድ ምን ብሎ ይጠይቃታል? አንቺ እንደምታስገድዩ የባለቤትሽ እናት አትጠረጥርም ወይ ወይንም አትገምትም ወይ ብሎ ይጠይቃታል። No፣ በፍጹም አትጠረጥረኝም፣ አትገምትም ብላ መልስ ሰጠዋለች። እንግዲህ በዚህ ጊዜ ፖሊሶቹ እሷ ልታስገድለው መወሰኗን በሚገባ አረጋገጡ ማለት እሷ ልታስገድለው መሆኑን በሚገባ አረጋገጡ። እዚህ ድረስ በቂያቸውም ነበረ ማለት ነው። ፎቶ ላይ እንደምታዩት እንግዲህ ተቃቅፈው ነው የምታዩቸው። በሬ ካራጁ የሚባለውን ተረት በደንብ define የሚያደርግ ምንም የሚያውቀው ነገር የለም። ይቺ ሴት ግን ልታስገድለው ይህን ሁሉ process እየሄደች ነው ማለት ነው። እንግዲህ ይሄንን ከተነጋገሩ ከተስማሙ በኋላ ከ2 ቀን በኋላ professional ገዳይ የተባለውን ሰው ወደ እሷ ይልከዋል። ይቀጣጠራሉ። እዚህ gas station እንደምታዩት screen ኡ ላይ ይገናኛሉ ማለት ነው ከዚህ ሰው ጋር። እንደተለመደው እዚህ ሰው መኪና ውስጥም ካሜራዎች፣ ድምፅ መቅጃዎች ገጥመዋል። ይህ professional ገዳይ ተብሎ የተላከው ሰው የፖሊስ አባል የሆነ ነው። Normal ሲቪል ለብሶ ያኛው ሰውዬ እንዳገናኛት አድርጎ አገናኛት። እሱ ስራውን ጨረሰ ማለት ነው።
Hitman in his cherry red convertible.
We're staying in here, right?
All right, yeah.
Okay.
He makes his plan crystal clear.
I'm gonna tell you how I'm gonna do it and what exactly is gonna be done.
A burglary gone wrong that leaves Mike dead.
Everybody works in the daytime.
Right.
I'm gonna think he's at work. When he's not at work, then he gets to it ahead.
ከዛ ከዚህ ገዳይ ጋር ደግሞ ገዳይ ከተባለው ሰው ጋር የተነጋገሩት ነገር ምንድን ነው? በትክክል ትዕዛዝሽን እፈጽማለሁ፣ ነገር ግን ሆን ተብሎ ግድያ እንዳይመስል በዝርፊያ መሃል የሞተ እንዲመስል የምናደርገው ምንድን ነው ይላታል። ቀን ላይ መሆን አለበት። ምክንያቱም ሰዎች ቀን ላይ ወደ ስራ ሲሄዱ ገብቶ ገሎ ከዛ ቤቱን ያመሰቃቅሉና የሚደረገውን ነገር አድርገው በዝርፊያ መሃል አልሞት ባይ ተጋዳይ እንደሆነ ለማድረግ ለማስመሰል እንጥራለን ይላታል። ግን ይሄንን በማደርግ ሰዓት አንቺ ቤት ውስጥ መኖር የለብሽም። ስለዚህ አንቺም በሌለሽበት ነው የሚሆነው። ምክንያቱ ለምንድነው? ሰውየው ስራ አይሄድም የሚል ጥያቄ ጭንቅላታችሁ ሊመጣ ይችላል። ሰውየው ታሞ ከሆስፒታል ወጥቶ ተሽሎት ቤት ውስጥ እያገገመ ነው፣ እረፍት ላይ ነበር የነበረው እና ለዛም ነው ይህንን የሚላት። እንግዲህ ይህ professional የተባለ ገዳይ የመጨረሻ እድል ይሰጣታል። እርግጠኛ ነሽ ባልሽ እንዲገደል የመጨረሻ እድል እዚህ ጋር ማቋረጥ ትችያለሽ። እዚህ ድረስ መጥቶም ቢሆን መጥቼም ቢሆን ይህን deal እያደረግን አይ በቃ ሀሳቤን ቀይሬያለሁ ካልሽ አሁን ነው እድልሽ የመጨረሻ። ከዚህ ጋር ከተለያየም በኋላ ግን ምንም አይነት እድል አይኖርሽም ብሎ ይጠይቃታል። እንግዲህ ክቡራትና ክቡራን ምን ብላ ትመልስለታለች? 5000% እርግጠኛ ነኝ፣ 100% አይደለም፣ 5000% በጣም እርግጠኛ ነኝ ብላ ትመልስለታለች።
Now, and when it's done, you're not gonna have an option to change your mind, even if you change your mind.
No, there's no, like, I'm determined, like, already.
Definitely sure you wanna do this?
I'm positive, like, 5,000% sure.
Okay.
አሁንም እንደገና ደጋግሞ ይጠይቃታል። እርግጠኛ ነሽ ወይ እያለ ምን ትለዋለች? እንደዚህ እንደምታየኝ አይደለም፣ እኔ በጣም ጠንካራ ሴት ነኝ፣ የውሳኔ ሴት ነኝ፣ ምንም አታስብ ብላ ትለዋለች ማለት ነው። እንግዲህ ግድያው በሚፈጸም ቀን ምን ይላሉ? በጠዋት አንቺ ትነሺና 12 ሰዓት ላይ ወደ ጂም ትሄጃለሽ፣ እኔ 12 ተኩል እገባለሁ። ገብቼ በኢትዮጵያ ሰዓት አቆጣጠር ነው የምላችሁ፣ በጣም በጠዋት እሷ ጂም ብላ ትወጣለች፣ ቤት ውስጥ የለችም ማለት ነው። ያው ቀን ነው። ገብቶ በዛ አይነት መልኩ እንደሚገለው ተስማሙ። እንግዲህ ክቡራትና ክቡራን እሷን በህግ ለመጠየቅና ወደ እስር ወስዶ ለመመርመር ለፖሊሶቹ ቪዲዮ መረጃ አላቸው፣ የድምፅ አላቸው። ከዚህ በላይ ማረጋገጫ አይፈልጉም ነበር። ልክ ጨረሱ ማለት ነው እዚህ ጋር ስራቸውን። ስለዚህ ሊይዟት በሚያስቡ ጊዜ ምን ይፈጠራል? እዛ ከተማ ውስጥ ይሄ የፖሊሶች ወንጀለኞች ማለት ፖሊሶች ወንጀለኞችን ሲይዙ የፖሊሶች እንትን የሚቀርጹ ቀረጻ ነበረ እዛ ከተማ ውስጥ። ይሄ ታውቁት ይሆናል ብዙዎቻችሁ፣ የ screen ላይ የምታዩት ፕሮግራም አሜሪካን ውስጥ የታወቀ ነው። እኛም ሀገር ብዙ ሰው ያየዋል እና የዚህ ፕሮግራም crew ዎች እዛ ከተማ ነበሩ አጋጣሚና ይሄንን ለመቅረጽ ፖሊሶቹን ያስፈቅዳሉ ማለት ነው። አታቁሙት፣ ክሱ ይቀጥል፣ ክስ ሳይሆን process ኡ ይቀጥል፣ እሷ የምታደርገውን እስከ መጨረሻው ድረስ እንቅረጸው ብለው ከፖሊሶቹ ጋር ፈቃድ ይጠይቃሉ። ፖሊሶቹ ይስማማሉ ማለት ነው። ይህ screen ኑ ላይ እስካሁን ማሳያችሁ ቪዲዮ በትክክል የዛን ጊዜ የቀዱት ነው። ትክክለኛው ቪዲዮ ነው እንጂ እኛ ሀገር እንደሚሰራው እንደ ስለ ህይወት ወይንም እንደ ተዘጋው ዶሴ ፊልም ሳይሆን በሰዓቱ የተቀረጸውን ነው፣ original ኡ ነው እስካሁን እያያችሁ የምትገኙት። እንግዲህ በዚህ ከተስማሙ በኋላ እሷ ጠዋት ጂም ስትሄድ ሄደው ባሏን ነግረው ቤቱን ልክ ወንጀል እንደሚሰራ ፊልም ላይ እንደምናየው ወይንም ትክክለኛ ወንጀሎች ሲሰሩ በፖሊስ ገመዶች እንደሚታጠሩ አድርገው ሁሉን ነገር እንደምትመለከቱት arrange አድርገው ሊጠብቋት ይወስናሉ።
To make it appear they're really investigating Mike's murder. The TV show Cops, along with Boynton Beach Police, have cameras rolling when a detective
ከዛ በጠዋት ባልየው ጋር ሄደው ያንኳኩና ይነግሩታል።
I hear a banging on the door.
Sorry, yes. Sergeant Sheridan with the Boynton Police Department.
The TV show cameras are rolling when police wake up Mike. That's Officer Moreno at the door.
Your wife has hired a person to kill you.
Relax. Just Take it easy.
Just relax. Take a deep breath.
Go ahead and sit down.
በሚነግሩት ሰዓት እንደምታዩት ሊወድቅ ነበር፣ faint አድርጎ ሊወድቅ ነበር። ምንም እስከዚህ ሰዓት ድረስ ይሄ ሁሉ ነገር ሲካሄድ ምንም የሚያውቀው ነገር የለም። በጣም በሚያሳዝን ሁኔታ ማለት ነው።
Very surprised. I was like, oh, because then it hit me like, this is a mess.
ሁሉ ነገር ታጠረ፣ በደንብ ተከበበ። ፖሊሶች አካባቢው ላይ ፈሰሱ። በቀጥታ አሁን ለሷ ስልክ ደወሉላት ማለት እንግዲህ ስልክ ደውለው ምንድን ያሏት፣ ወደ ቤትሽ መምጣት ትችያለሽ ወይ፣ ትንሽ እንፈልግሻለን አይነት ነገር ሲሏት ምንም እንደማያውቅ የሌባ አይነ ደረቅ እንደሚባለው ምንድነው ችግር አለ ምናምን ምናምን ትላለች። ያው ውስጧ ቢያውቅም እንደዛ ትላለች። ከዛ በኋላ ወደ ቤት እንድትመጣ አደረጉ ማለት ነው።
Residence, ma'am. Can you come right back to your residence, please?
She's back in a flash, and now watch carefully. You be the judge of what happens next.
ከዛ ባለቤትሽ ማይክል ነው የሚባለው ብሎ ይጠይቃታል። አዎ ትለዋለች። እንግዲህ በጣም አዝናለሁ፣ በጣም እንዳዘነው ነው እሱ፣ በጣም አዝናለሁ፣ ባለቤትሽ ተገሏል ይላታል። ቀውጢ ታደርገዋለች ማለት ነው። ቀውጢ ምንም እንደማያውቅ ያው ታለቅሳለች፣ ትጮዋለች። በጣም የሚያሳዝን ነው።
Is your husband Michael? Okay, I'm sorry to tell you, ma'am, he's been killed. He's been killed, ma'am. I'm sorry. Listen, try to calm down.
We know the cops are acting.
I can't let you see him, ma'am.
What about Dalia?
I need you to take her to the station.
Amidst all of that tremors and shaking of her body, there wasn't any real tears coming out of her eyes.
ከዛ እንግዲህ እያባበሉ እያጽናኑ መኪና ውስጥ ይዘዋት ገብተው ወደ police station ኣቸው ይዘዋት ይሄዳሉ ማለት ነው። ከገባች በኋላ police station ምርመራ ክፍል ያስገቧትና ባለቤትሽን ሊገለው የሚችል ሰው አለ ብለው ይጠይቋታል። በፍጹም ትላለች። ምን ይላታል? እርግጠኛ ነኝ አንቺ እንደማትሆኚ ተስፋ አረጋለሁ ይላታል መርማሪው። ኧረ በፍጹም ምናምን እያለች ያው እየተነጫነጨች እያለቀሰች ታወራለች ማለት ነው። ከዚህ በኋላ ነበር ፖሊሱ እንግዲህ ከዚህ በኋላ እኔና አንቺ መሀል game አይኖርም፣ game ኡን እናቁም፣ አሁን የሆነ ሰው አመጣለሁ እሱን ታየዋለሽ ይልና የገዛችውን ገዳይ አውቀው በካቴና አስረው እንደያዙት አድርገው ያስገባውና ይሄን ሰውዬ ታውቂዋለሽ ይላታል። ትሸመጥጣለች። አላውቀውም ይላል።
You've never seen him before?
I've never seen.
በፍጹም አላውቀውም ትላለች። ከዛ ይህንን ገዳዩን ያስወጡታል። ያው ቅድም እንደነገርኳችሁ የፖሊስ አባል ነው፣ ያስወጡታል። ይሄ ሁሉ ሲሆን እየተቀረጸ ነው እንደምታዩት ማለት ነው። አስወጡት። እሱን ካስወጡት በኋላ ቀስ አድርገው አውቀው በሩን ክፍት እንደመተው ያደረጉትና እሷ በቀጥታ ኮሊደር ላይ ባሏን እንድታየው ያደርጋሉ። የዚህን ጊዜ ስታየው በጣም ትደነግጣለች። በጣም surprise ትሆንና ትጮኻለች ማለት
Oh my God.
He's alive.
Police have another surprise for Dalia Dippolito.
Here, please. Come here. Mike, come here.
ፖሊሱ አይዞሽ በህይወት አለ ነገር ይላታል ማለት ነው። በዛ ላይ ደግሞ ምን ትለዋለች? እኔ ምንም አላረኩም፣ ምንም አላረኩም፣ ና ና እያለች ባሏን ትጠራዋለች። እኔ ምንም ማድረግ አልችልም ይላታል። እሱ እዛ ጋር ቆሞ በጣም እየሳቀ እንደምታየው
This moment as well.
Come here, please. Come here. Why not? I didn't do anything to you. Mike, come here, please.
እና መጀመሪያ ደረጃ እሱን ስታየው ማለት የነበረባት ምንም አላረኩም ሳይሆን የእውነት እሷ ካልሆነች ሌላ ነገር ነበር ማለት የነበረባት። በጣም መዝል አለ አይደለ? ሌላ ነበር። እንደዚህ አይነት ነገር አልጠብቅም እኔ። እዚህ ላይ በጣም ያስገረመኝ ነገር ቪዲዮ፣ ድምጿ፣ ሁሉ ነገር እየታየ በጣም ትክድ ነበር እሷ። በጣም በፍጹም እኔ አይደለሁም፣ አላረኩም፣ አላስገደልኩም እያለች በጣም ትክድ ነበር። ሌላው ያስገረመኝ የፍርድ ሂደት ክሱ የሚለው በመግደል ሙከራ ነበር የሚለው። ዞሮ ዞሮ ገለዋለች ብዬ ነው የማስበው። ገለዋለች። መግደል ሙከራ መሆኑ ያን ያክል እንትን አለን። በጣም ረጅም ጊዜ ፍርድ ቤት ተመላልሰዋል። በጣም ክዳለች። ፍርድ ቤቱም ይህን ማስረጃም እያየም ቢሆን በመጀመሪያ ላይ የተወሰነ ጊዜ ላይ የቁም እስር ነበረ የተፈረደባት። ቤቷ ውስጥ ነበረች። በዛ ጊዜም ጋዜጠኞች ቤቷ ውስጥ፣ ቤት ውስጥ ማለት ነው፣ የቁም እስር ቤቷ ውስጥ ሄደው ሊጠይቋት ሞክረዋል። ቪዲዮ እኮ አለ፣ ማስረጃው አለ፣ እንዴት ነው አይደለሁም ትያለሽ የሚለውን ነገር እየጠየቋት ነበረ። እሷ ይሄ ሁሉ እየታየም ትክድ ነበረ። ከዛ በኋላ እንግዲህ ሲጀመር ሰው የገደለ ሰው በዚህ በቁም እስረኝነት ህጉ አንዳንዴ እነሱ ሀገር በጣም ነው የሚገርመኝ። ይሄ ሁሉ ማስረጃ እያለ እንደዚህ አይነት ነገር መሆኑ ያስገርማል። ዞሮ ዞሮ ግን በስተመጨረሻ ላይ 20 ዓመት ሊፈረድባት ችሏል። 20 ዓመት ከተፈረደባት በኋላ ግን እስር ቤት ውስጥ ሆና በስልክ ከዘመዶቿ ጋር በእስር ቤት ስልክ ምን ይግባኝ ብላ ጠይቃ ነበር 20 ዓመት ከተፈረደባት በኋላ። ነገር ግን ስልክ ደውላ ከቤተሰቦቿ ጋር አክስት ምናምን ከሚባሉ ሰዎች ጋር ምን ይለዋታል? ከዚህ በፊት አንድ ታሪክ ሰምተናል። በድሮን ይሄ የብረት መቁረጫ መቀስ አለ አይደል? በድሮን እንደሱ እናስገባልሽና ሽቦ ቆርጠሽ ታመልጫለሽ የሚል ወሬ ስታወራ ለፍርድ ቤቱ ተቀድቶ በድጋሚ ማስረጃ ይቀርባል። በዚህ ምክንያት ድጋሚ ይግባኝ እንዳትጠይቅ ተደርጋ 16 ዓመት የጸና እንዲሆንና ተብሎ ተፈርዶባታል ማለት። እንግዲህ ክቡራትና ክቡራን በዚህ ታሪክ ውስጥ በጣም የሚገርም ነገር ነው እኔ የተማርኩበት። ይህ ማለት ባለትዳሮች ለምሳሌ ሚስት ባሏን፣ ባል ሚስቷን ትጠርጥር ለማለት ሳይሆን አንዳንድ ጊዜ በጣም በርቀት ህይወታችንን ይረብሻሉ፣ ህይወታችንን አደጋ ላይ ይጥላሉ ብለን የምናስባቸው ነገሮች ሳይሆኑ አጠገባችን ጎናችን የሚደረጉ ነገሮች አናቃቸውም እና ያው በጣም ታሪኩ በጣም አስገርሞኛል። የእሷ መካድና የመቀረጹም ደግሞ ታሪኩን የበለጠ እንዲጋነን አድርጎታል። ሌላው ደግሞ የሰው ልጅ የዚህን ያክል ምንም ሌላ ታሪክ የለውም። ለምን ልታስገድለው ፈለገች የሚለው አይምሯችሁ ውስጥ የሚመላለስ ከሆነ እሱን አስገድላ ሀብት ወርሳ ከዛ በኋላ እንደፈለገች ለመሆን ይሄ ነው በቃ የሰው ልጅ እንግዲህ ገሎ እንደዚህ መሆን። ሁለተኛ አጠገባችን የሚካሄደውን ነገር ምንም እንደማናውቅ ከዚህ ታሪክ የተማርኩትና እንግዲህ ሁላችንንም ፈጣሪ ይጠብቀን ለማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ታሪክ ይህን ይመስል ነበረ። ከወደዳችሁት like፣ share አድርጉት። መልካም ጊዜ ይሆንላችሁ። በሚቀጥለው ምርጥ ምርጥ የሆኑ እንደዚህ አይነት ታሪኮች ይዤላችሁ ቀርባለሁ። Bye bye።